ሰው እንደዚህ አንዳንድ ሰው በጣም እየደወሉ ስልክ ሳላነሳም እንዲ አሁንማ በቃ ሀብታሞች ምናምን እና ብቻዬን ነኝ፣ ጭንቅንቅ ሰዓት ነው፣ እንደ ልቤ መውጣት አልችልም ምናምን። የሰራኋቸውም ስራዎች ነበሩ የተወሰኑ። አዎ መሲ፣ እንግዲህ ወደዛ ርዕስ መግባት አልፈልግም። እውነት የተዘጋ ፋይል ነው። በህይወት ውስጥ ብዙ ነገር ይፈጠራል። ማንም ሰው ላይ ይሄ አዲስ ነገር አይደለም። እኔና እሱ ጋር እንዲህ አይነት ነገር መፈጠር፣ ምክንያቱም እሱ ታዋቂ ስለሆነ።
ወይኔ ስታምር! እስቲ እዩዋት እንዴት እንዳማረባት።
እንግዲህ ዘመኑ
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ ወይ? Peace ናችሁ ወይ? እኔ አለሁላችሁ አልሐምዱሊላ። እንግዲህ ዛሬ መጥቻለሁ ማለት ነው። ዛሬ የመጣሁት ደግሞ እንግዲህ በአዲስ ርዕስ ነው። እንግዲህ አብዛኞቻችሁ ምናልባት አይታችሁት ሊሆን ይችላል። የምናገረው ስለ ጀሚላ የኢሳም ሀበሻ እህት እና ፎዚ ማለት ነው። ፎዚያ የኔ ቆንጆ እንዴት ነው ያማረባት! ማሻአላህ ማሻአላህ ብያለሁኝ። እንግዲህ አላህ ከአይን ያውጣሽ የእውነት ማለት ነው። ብስኩት ነው የመሰለሽ። በጣም ቆንጆ ሆነሻል። በጣም አምሮብሻል። እምታሳሽ ሆነሻል ማለት ነው። ማሻአላህ ብያለሁ እኔ በራሴ በኩል፣ ሁላችሁም ማሻአላህ በሏት ማለት ነው። በጣም አምሮባታል ወላሂ አልሐምዱሊላህ። አያችሁ ጠንካራ ናት በጣም። እና እንግዲህ ስለዛ ነገር አንዳንድ ነገሮችን ምናምን ነገር ማለት ፈለግኩኝ ማለት ነው። እንግዲህ ኢትዮ ኢንፎ ላይ ትላንትና ቀርባ ነበረ። ጀሚላ ደግሞ በራሷ ዩቱብ ላይ መታ ስለ ራሷ እየሰራች ስላለችው፣ እንደዛውም ደግሞ ስለ ማነው ሙሄ ጅሉ ስለሱ ተናግራለች ማለት ነው። ሙሄ ጅሉ የእውነት በቃ እውነት ቆንጆዬ ስም ነው ያገኘሽለት ጀሙዬ፣ የኔ ቆንጆ። ለማንኛውም በመጀመሪያ እንግዲህ ስለ ፎዚ ላውራ ማለት ነው። ማሻአላ በጣም ደስ ብሎኛል። በጣም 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 በቃ አለ አይደለም ደስታዬን ሁሉ መቆጣጠር አልቻልኩም ማለት ነው። አንቺን ሳይሽ በጣም ቆንጆ ሆነሻል። ማሻአላ አላህ ይጨምርልሽ፣ ከዚህ በላይ ቆንጆ ያርግሽ እና ከዚህ በላይም ደግሞ ጠንካራ ያርግሽ፣ ያጀግንሽ። የእውነት ነው ምልሽ እንደዚህ ሆነሽ ሳይሽ፣ እንደዚህ ጎበዝ ሆነሽ ሳይሽ፣ ጠንክረሽ ሳይሽ በጣም በጣም ደስ አለኝ። እንደዛውም ደግሞ በጣም ብዙ ያልጠነከሩ የተልፈሰፈሱ ሴቶች አሉ ማለት ነው። ከባላቸው ጋር በመለያየት ሊሆን ይችላል፣ ወይ ከ boyfriend ኣቸው ጋር ሊሆን ይችላል፣ ወይም ከሆነ ሰው ጋር በመለያየታቸው ብቻ ቅስማቸው ተሰብሮ በጣም በቃ መቋቋም ያቃታቸው ሰዎች ሊኖሩ ይችላሉ። ለአመታቶችም ሆነ ወይ ለወራቶችም ሌላ ሰው በቃ ማየት ያስጠላቸው፣ ሌላ ወንድ ማየት ያስጠላቸው ሰዎች ሁሉ ሊኖሩ ይችላሉ። አንቺ ደግሞ የዛ ተምሳሌት ነሽ፣ የዛ ምሳሌ ነሽ ነው የምልሽ የኔ ቆንጆ። እና እንግዲህ 3 አመት ወይም ደግሞ 2 አመት ከምናምን ባሌ ይመጣል እያለች ስትጠብቀት የነበረች ሴት ልጅ ናት። ጊዜዋ ተቃጥሎባታል ማለት ነው። ገባችሁ? እና ወርቅ ማለት ነው፣ ወርቅ ወርቅ እንዲሆን ወይም ደግሞ እንደዚህ ዲዛይን እንዲደረግ በእሳት ነው የሚፈተነው አይደለም? አንቺም ደግሞ አላማሽን ለማስተካከል ወይም ደግሞ ወደ አላማሽ ወደ ትክክለኛው መንገድ እንድትሄጂ እንግዲህ ተፈትነሻል ማለት ነው። እንግዲህ ወርቅም በእሳት ይፈተናል ይባላል አይደለም? እንግዲህ አንቺም ተፈትነሻል። ያንን ፈተና ደግሞ ተቋቁመሽ አልፈሸዋል ማለት ነው። አሁንም ቢሆን ደግሞ ተቋቁመሽ እስከ መጨረሻ ድረስ እንደምትፋለሚ 100% እርግጠኛ ነኝ ማለት ነው። 100% በቃ አራት ነጥብ አስቀምጬበታለሁኝ። ፎዚ ካሁን በኋላ ጀግናለች አለ አይደለም? በፊትም ጀግና ነሽ። በነገራችን ላይ ያው ጀግና አይደለሽም እያልኩ አይደለሁም፣ ግን የበለጠ ደግሞ እንደዚህ አይነት ፈተናዎችን guys ተቋቁማችሁ ስታልፉት በጣም የበለጠ ሞራላችሁ ይነሳሳል ማለት ነው። ሞራላችሁ በቃ ይጨምራል። Wow ያንንም ተቋቁሜ አይደለ እንዴ ታዲያ ከአሁን በኋላ ደግሞ የሚመጣውን ነገር ደግሞ በደንብ መቋቋም እችላለሁኝ ብላችሁ የበለጠ ያጀግናችኋል። እና እኔ ፎዚን ሳያት እንደዛውም ደግሞ አሁን ለሴቶች ወደ ሴቶች ነው እየሄደች ያለችው ማለት ነው። በጣም ጥሩ በጣም ደስ የሚል ስራ ነው እየሰራችሁ ያላችሁት ወላሂ። ለምን ብትሉ እንግዲህ በጣም ገጠር ገጠር ውስጥ እንግዲህ ሞዴስ የማይጠቀሙ ሰዎች አሉ። Wow በኩበት መጠቀም ማለት እንግዲህ ምን እንደሆነ I don't know። እኔ ለመጀመሪያ ጊዜ ነው የሰማሁት ማለት ይሄንን ነገር። እንደዛውም ደግሞ ኮባ ምናምን ነገርም የሚጠቀሙ አሉ ሲሉ oh wow በቃ እናንተ አውቃችሁታል። የትኛውን ሰውን መርዳት እንዳለባችሁ አውቃችኋል። ማሻአላ ደግሞ በጣም ብዙ ሰዎች እኛ ሁሉ ከእናንተ ጎን እንደምንሆን እኛ ሁሉ በጣም ብዙ የኢትዮጵያ ህዝቦች ብቻም ሳይሆኑ የሌላ የውጭ ድርጅቶችም ሁሉ እንደሚሳተፉ 100% ነው የምነግራችሁ ማለት ነው። ማሻአላ በጣም ደስ ይላል። እቅዳችሁ ወይም ደግሞ ሀሳባችሁ በጣም ደስ የሚል ነው ማለት ነው። ማሻአላ እና በርቱ። እንደዛውም ደግሞ ማለት ነው guys በጣም ስትናገር አሳዘነችኝ እና እንግዲህ በቃ አለ አይደለም ይሄ ማስክ መምጣቱን በጣም ደስ ብሎኛል ነው ያለችው። ይሄን ያህል ተቸግራ ነበር ማለት ነው ለመውጣት ምን ለማለትም ለምን የብዙ ሰዎች ያልሆነ ነገር እየፈጠሩ በህፃናት አሁን ልጄ ሁሉ ነው ያለችው። ልጄ ሁሉ ፎቶ አየችና ምንድን ነው እማዬ ብላ ጠየቀችኝ ፎቶዬን አይታ እና ምንድን ነው የተፈጠረው ነገር ብላ አለችኝ። ይሄ ነገር ለእኛ ምናልባት ቀላል ሊመስለን ይችላል። Photoshop እየሰራን ምን እያደረግን ልክ አገባች ምናምን እያልን የምንለጥፈው ወይም ደግሞ ብር ተሰጣት ሀብታም ሆነች እንዲሆንላት የውሸት ነገር ስንናገር ይሄ ነገር ጥሩ አይደለም ማለት ነው። ሰዎችን ያጠቃል። ለእኛ ምናልባት ቀላል ነገር ሊመስለን ይችላል፣ ግን እነዛን ሰዎችን ደግሞ በጣም ይጎዳቸዋል ማለት ነው። ገባችሁ? ይሄንን ከዚህ ነገራችን ላይ ልንቆጠብ ይገባል፣ ልናስብ ይገባናል ነው የምላችሁ። እና ፎዝዬ የኔ ቆንጆ እኔ በጣም ደስ ብሎኛል ስለመጣሽ። በጣም በቃ አሩ ነው ምን ብዬ ልንገርሽ፣ በቃ መቆጣጠር ሁሉ አልቻልኩም ማለት ነው ራሴን። እንደዛውም ደግሞ ሴት ልጅ እንደዚህ ጥንክር ብላ ጅግን ብላ ማለት ነው ወደኋላ የለም ወደፊት እንጂ። ምንድን ያለችው መሲ ስትጠይቃት ራሱ ያንን ነገር መልሳ ማውራት አልፈለገችም። ገባችሁ አይደለም? በቃ አሁን በፊት ያለፈው ነገር አልፏል። እሱ የኋላ የበፊት ነገር ነው። ወደ ኋላ አልመለስም። አሁን ወደፊቴ ነው የሚሄደው ነው ያለችው። እና ለሁላችሁም ቢሆን ትምህርት ይሆናችኋል ብዬ አስባለሁ። ለሁላችንም ማለት ነው። እና ወደ ኋላ መመለስ እንደሌለብን ገባችሁ አይደለም? የማይሆን ነገር ነው። እዛ ጋር የተፈጠሩ ነገሮች እንግዲህ እሱ ሚስት አግብቷል ምናምን ነገር አሁን አሮ ነው ልጅም እንግዲህ ሙሄ ጅሉ እንደዛ ብሏል አሉ። ልጅም ተወልዶለታል ምናምን ነገር ብሎ እንግዲህ ጀሚላን ሊያቆስላት ምናምን ነገር ሞክሯል። እንግዲህ እሷ እንደተናገረችው ወደ በኋላ ላይ እመጣበታለሁኝ። እና ስለዚህ አሁን ኢሳምን ተመልሼ አላስበውም። የበፊቱን ድራማን ተመልሼ ወደኋላ አላስብም። አሁን ወደፊት ብቻ ነው። ወደፊት ያሉ ነገሮች በጣም ብሩህ ብሩህ ነገሮች እና ደስ ደስ የሚሉ ነገሮች ስለሆኑ ከፊት ያሉት እነሱን ብቻ ነው ማየት የምፈልገው። ከበፊት ያሳለፍኩትን ጨለማውን ማየት ወይም ደግሞ ማስታወስም አልፈልግም ነው ያለችው። ማሻ አላህ፣ I love you girl, you are so smart, you so beautiful። እንዴት እንደምታምሪ ማሻ አላህ። እና እንግዲህ እኔ በጣም ነው ደስ ያለኝ። አሁንም ቢሆን ከአንቺ ገና ብዙ ነገር እንጠብቃለን ማለት ነው። እንደዛውም ደግሞ ዲዛይኖችሽ ማለት የእውነት ነው የምልሽ እዚህ ራሱ ሰዎች ፈልገው ነበር። ያው እንግዲህ እሷን እንደማወራት ነገር አድርጌ ነው guys የማወራው በአሁን ሰዓት እና በጣም ደስ ብሎኛል። እና እንደዚህ ጎብዛ ስላየኋት ማለት ነው። I don't know እንግዲህ እኔ እዚህ ራሱ የሚፈልጉ ልጆች ነበሩ ልብስ ምናምን ነገር እና ትንሽ ያው ስላልተረጋጋች ይሆናል የጠፋችው ወይም ደግሞ ጥሩ ላይ ላትሆን ትችላለች ምናምን ነገር ብዬ ያው እንግዲህ እችን ጊዜ ነበር የምጠብቀው ማለት ነው። አሁን ደግሞ እንግዲህ ደህና ሆኛለሁኝ። አሁን እንግዲህ የታዘዘችውን ራሱ መስራት አልቻለችም ነበረ ማለት ነው። ብዙ ተጽዕኖዎች ስላሉ guys እና አንድ ሰው ፈተና ያለ ነገር ነው። ተፈትናለች እና እንደዛውም ደግሞ ወድቆ መነሳትም ደግሞ አንድ ነገር ነው። በዛ ወድቆ መቅረት ነው ከውርደትም ውርደት በጣም መጥፎ ነገር ማለት ነው። እሷ ግን ተፈትና የሆነ በቃ አለ አይደለም የሆነ መጥፎ መጥፎ ነገር ላይ ነበር ያለችው እንግዲህ ባለፉት ወራቶች። አሁን ግን አልሐምዱሊላ ሁሉ ነገር ተቀይሮላታል። አሁን ወደ ዲዛይኗም እየመጣች ነው ማለት ነው። እርግጠኛ ነኝ በጣም ብዙ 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 ስራ እንደምታገኝ፣ አሁንም እነዛ ያዘዙሽን ዲዛይኖችን ጨርሰሽ እንግዲህ ለእኛም እንደምትሰሪልን ማለት ነው ኢንሻአላህ። ግን አላጨናንቅሽም የኔ ቆንጆ እና I love you so much, you are so smart and stronger እና በጣም ደስ ይሉኛል። በቃ ይሆናል በጣም ያረኩኛል። በቃ ይሆናል አይደለም ሳልበላ ሁሉ ያጠግቡኛል። እንደዚህ አይነት ሰዎችን ሳይ እንግዲህ እኔ በምግብ አልደራደርም አይደለም፣ ግን እንደዚህ አይነት ሰዎችን እንደዚህ አይነት ሴቶችን አብሶ እንዴት ጠንካራ የጀገኑ፣ ወደኋላ ያላይ ወደፊቴ እንጂ የሚሉ፣ የበፊቱ አልፏል፣ ካሁን በኋላ መናገር አልፈልግም፣ ይቅርታ አድርግልኝ ያለችው guys። እና እኔ በጣም ነው ደስ ያለችኝ። እና አሁንም በርቺ፣ አንቺ ጀግና ነሽ፣ ጀግና ሴት ነሽ እና አላህ ልጆችሽንም ያሳድግልሽ ኢንሻአላህ። እንግዲህ አንቺም ደግሞ የተሻለ ነገር በብዙ ነገሮች guys፣ የግድ ባል ወይም ደግሞ ሚስት ስላገባ አይደለም አንድ ሰው ጥሩ ደረጃ ደረሰ የሚባለው። እና አንቺ የሀሳብሽን የምኞትሽን ሁሉ አላህ ይስጥሽ። በቃ የፈለግሽውን ነገር ማለት ነው። በእኔ በኩል እንደዚህ ብዬሻለሁ። ስለመጣሽ በጣም ደስ ብሎኛል። I love you so much። በጣም አምሮብሻል ደግሞ ማሻአላህ። እስቲ ራስሽን እይ፣ ራስሽን እይ እንዴት እንዳማረብሽ ማለት ነው። ኮከብ ነው የመሰልሽው። Wow! ለማንኛውም ማለት ነው ስለ ሙሄ ጅሉና ስለ ጀሚላ የኔ ቆንጆ ደግሞ ልምጣ። ጀሚላ እንግዲህ እንደምታውቁት ብዙ ጊዜ እኛ ኢትዮጵያውያኖች ግልጽ ሰውን ወይም ደግሞ አላለም አላማ ያለው ወይም ደግሞ የማይዋሽ ሰዎችን አንወድም። እና እኔ ጀሚላን የወደድኳት ነገር ምንድን ነው? እዚህ ጋር ጓደኛዬ ነው ወይ ዘመዴ ነው ወይም ደግሞ ወንድሜ ነው ምናምን ብላ አልደበቀችም። ትክክለኛው እውነተኛውን ነገር ነበረ ከዚህም በፊትም የተጋፈጠችው። በዛም የተነሳ ደግሞ በጣም ብዙ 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 ነገር ደርሶባታል። እንግዲህ እንደምናውቀው ከሁሉም ቦታ ማለት ነው። እና ሙሄ ጅሉ እራሱ አሁን እሱ ምን ቆርጦት ምን ድብን ድብንብን አድርጎት ሙሄ ጅሉ ወይም ደግሞ ሙሃጅሩ ለካ ሙሄ ሙህዬ ሙሄ ጅሉ ለካስ አንተ ቀሚስ ለብሰህ ነው እንዴ ለካ ከሀገር ቤት የወጣኸው? እንዲህ ፊትህን ሳየው ራሱ እያስታወቀኝ ነበር። የእውነት ነው የምልህ፣ እንደዚህ ፊትህን ሳየው ራሱ ኦ ይሄ ሰውዬማ ያ ቀሚስ ለብሶ እንደወጣ ያስታውቃል አልኩኝ። አነጋገሩ ሁሉ ቁጭ ብሎ ማለት ነው በመስኮት በዚህ በእንትን ውስጥ በኢንተርኔት ውስጥ ራሱ እያየ ራሱ እየፈራ እኮ ነው የሚያወራው። ራሱን ማመን ራሱ እያቃተው ነው የሚያወራው። ገባችሁ? እዚህ ጋር አሁን በዚህ በመስኮት ውስጥ በዚህ ሰው ይመጣብኝ ይሆን? በዚህ በቪዲዮ እየሰራሁኝ አንድ ሰው እንደዚህ ብሎ ይዘኝና እስር ቤት ያስገባኝ ይሆን ምናምን ነገር እያለ ማለት ነው። أعوذ بالله من الشيطان الرجيم። ሰው ገዳይ ሱብሃነላህ። Wow man። ለማንኛውም ይሄኛው ሰቀጠጠኝ ማለት ነው። ይሄንኛው ስሰማ እንደዛውም ደግሞ ቀሚስ መልበሱም ደግሞ አዝናንቶኛል። ቀሚስ ለብሶ በበረሃ መጥቶ ነው ለካስ እንደዚህ እንትናን እንትናን አንገቱን በለው እንትናን እንትናን እያለ ሰዎችን እንትን ሲል የነበረው። ሱብሃናላህ፣ አላህ ልብ ይስጥ። እንደዛ ደላ ተወለደለት ለኢሳም ሀበሻ ወይም ደግሞ መሊካዬ ወለደችለት ምናምን ነገር እያለ ብሎ እንደዚህ እንደዚህ ላከልኝ ብላ ጭራሽ ስድብ ስድብ ነገር ሁሉ ነው የተናገራት ማለት ነው ጀሚላን። እና ጀሚላ የኔ አንበሳ ጎበዝ፣ አውጪው አውጪው እንዴ አውጪው እሱ ያለውን ነገር በጣም ብዙ ሰዎች እርግጠኛ ነኝ እሱ በጣም የሚያውቅ ስለ ሃይማኖቱ በደንቡ የተማረ ምናምን ነገር የሚመስላቸው ሰዎች አሉ። እና ስለዚህ ይሄ ሰውዬ ምንም ነገር እንደማያውቅ ሰዎችን ግን ወደ መጥፎ እሱ አሁን ደም ሱስ ስላለበት አንዳንድ ጊዜ እኮ ሰዎች እንዴት ነው እንትን ይሆንባቸዋል ይመስለኛል። የሰው ደም ካለባችሁ ያክለበልባችኋል። እና ስለዚህ እሱ ያ ነገር ስላለበት ነው እንደዚህ እየሆነ ያለው። እና አንቺ ግን ምን ታደርጊያለሽ መሰለሽ? ያንን የጻፈልሽን ያለሽን ነገርን አውጥተሽ ገጭ ፊት ለፊት ማለት ያ እንደዛ ነው የምልሽ የኔ ቆንጆ።
ያንን ማንሳትም አልፈልግም። Already ተዘግቷል፣ አለቀ። ግን እንዳልሽው
ሙሄ ጅሉ ምን ቆርጦ ነው አንተ በእህትና በአማች? እነዚህ ሰዎች እኮ ስጋ ናቸው፣ ስጋ ናቸው። ሙሄ ጅሉ እውነትም ጅሉ። አሁን ይሄንን ስታስበው ነው ሙሄ ጅሉ ያለችው ማለት ነው። አየህ እነዚህ አምስት ጥፍሮች ናቸው ያሉኝ። እቺ አንዷ ጥፍሬ ብትበሰብስ ማለት ነው ብስብስ ብትል ብሸተኝ እንኳን እንድትቆረጥ አልፈልግም። እንደዛችው እንድትሆን ነገ ትድንልኛለች ብዬ አስታምማታለሁ። ሐኪም ቤት እሄዳለሁ። ምን እላለሁ ምን እላለሁ እንድትቆረጥ ስለማልፈልግ ብቻ ማለት ነው። ግን በጣም በቃ አሰልችታኛለች፣ በጣም ታመኛለች፣ ትሸተኛለች ምናምን ነገር ግን ማስቆረጥ አልፈልግም። ገባ? አካሌ ነዋ፣ ደሜ ደሜ ነዋ። እችን ማጣት አልፈልግማ። እችን ጥፍሬ ተቆርጬ አራት መሆን አልፈልግማ። ስለዚህ ይሄንን ማሰብ ነበረብህ ሙሄ ጅሉ። የእውነት ጥሩ ስም ያገኘሽለት ጀሙዬ የኔ ቆንጆ። እና ለማንኛውም ጀሙዬ በጣም የኔ አንበሳ፣ የኔ የሴት ወይዘሮ፣ በጣም ደስ ብሎኛል ማለት ነው። በሌላ ስራም ስለመጣሽ አንቺም ኢንሻአላህ ይሄንን ፎዚ ሚላ ሾ የሚለውንም ደግሞ እስከ መጨረሻ ድረስ እንደምታስቀጥሉት ማለት ነው። ወላሂ በርቱ እና ስሩ። ለሰዎች ቦታ አትስጡ። ለሰዎች ብላችሁ አላማችሁን አታቁሙ። ወደፊት ሂዱ፣ ወደኋላ አትመለሱ። ልክ ፎዚ እንዳለችው ሁሉ ማለት ነው። እና ወደፊት ብቻ ሂዱ ማለት ነው። ወደኋላ አትመለሱ። ለሌሎቻችሁም ሰዎችም ቢሆን ትምህርት ይሆናችኋል። አንድ ነገር ላይ መጥፎ ነገር አጋጥሟችሁ ከሆነ ነገ ደግሞ የተሻለ ነገር ይመጣል ብላችሁ አስባችሁ ነገ መፍጨርጨር አለባችሁ፣ መታገል አለባችሁ። እዚህ ጋር ግን አንድን ነገርን ጀምራችሁ ለዛ ሰው ስትሉ ካቆማችሁት እናንተ በራስ መተማመን የላችሁም ማለት ነው። እና ስለዚህ ምን ማድረግ አለባችሁ መሰላችሁ? ወደ ኋላ የለም ወደፊት እንጂ ብላችሁ ልክ ፎዚ እንዳለችው ሁሉ ወደፊት መገስገስ፣ አላማችሁን ማሳካት ማስቀጠል አለባችሁ። ገባችሁ? እና ስለዚህ ይሄንን ነው የምላችሁ። እኔ በጣም ደስ ብሎኛል ፎዚና ጀሚላ እየመጡም ስለሆነ፣ እንደዛውም ደግሞ በዩቱባቸውም ላይ ሁሌም እየመጡ እንደሚሰሩ ቪዲዮ ምናምን ነገር 100% እተማመንባቸዋለሁኝ። እንደዛውም ደግሞ እንግዲህ ያ ምን ማድረግ ይቻላል እንግዲህ የኢሳም ሀበሻ ሚስት ብትወልድም ባትወልድም መቼም ቢወለድላትም ለጀሚላ ደስ ይላታል። ለምን ብትሉ የወንድሟ ልጅ ነው የተወለደው። ከእሷ ጋር ችግር ቢኖርባትም ግን ያ ልጁ ግን የተወለደው ደሟ ነው፣ አካሏ ነው፣ ደሟ ነው፣ ከደሟ ነው። እንግዲህ ያ የወንድሟ ልጅ ማለት ደሟ ነው እና ይሄንን ማሰብ ነበረበት። እንዴት አስቦ እንደሆነ I don't know። እንደዛውም ደግሞ እንግዲህ ባለፈው እናቱን ሌሎቹን ነገር ያሳተፉትም ኢሳም ሀበሻ ራሱን ያጠፋል ብሎ ነው፣ ሊያጠፋ ነው ምናምን ነገር ብሎ። أعوذ بالله من الشيطان الرجيم። የሰይጣን ጆሮ ይደፈን። አንድ ሰው እንዴት ነው wow ለምንድን ራሱን የሚያጠፋው? ሱብሃነላህ ሱብሃነላህ። እና እርግጠኛ ነኝ 100% ኢሳም ሀበሻ ይሄንን እንደማያስብ ማለት ነው። ለምን ብትሉ በጣም ጎበዝ ሃይማኖተኛ ሰው ነው እና ልክ እነሱ ምንም ነገር ሃይማኖቱን እንደማያውቅ ሰው ቢያደርጉትም ልክ እቺ ጥንፌ ከመጣች ወዲህ እሱ ሃይማኖቱን እንዳወቀ አድርገው ቢናገሩም እሱን ደግሞ እሱ ዞሮበት ማለት ዥው ብሎበት እንግዲህ የተባለበት ነገር ዥው ስላደረገው ጭንቅላቱን አሜን ብሎ ስለተቀበለ ምናልባት እንግዲህ ያው እነሱ ያስተማሩት ሊመስላቸው ይችላል። ይሄ ልጅ ግን በጣም ጎበዝ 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 ሃይማኖተኛ ልጅ ነው እና ሃይማኖቱንም የሚወድ ነው፣ ለአላህ የሚገዛ ሰው ነው። እና ስለዚህ ሃይማኖት ያለው ወይም ደግሞ በሃይማኖቱ ጠንካራ የሆነ ሰው ምን መጥፎ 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 ነገር ላይ ቢሆን፣ ምን መጥፎ መጥፎ ነገር ቢደርስበት እንግዲህ ራሱን ለማጥፋት አይሄድም ማለት ነው። ያው ግን በሃይማኖቱ ላላ ያለ ወይም ደግሞ ስለ ሃይማኖቱ ብዙ የማያውቅ ምናምን ነገር ከሆነ ግን እንደዛ ሊያደርግ ይችላል። እና ኢሳም ሀበሻ ደግሞ 100% እርግጠኛ ነኝ እንደዚህ አይነት ነገር እንደማያደርግ። ግን እናታቸው ትልቅ ሰው ናቸው። እሳቸው ልባቸው ምንም ቢሆን እናት ስለሆኑ ያማቸዋል። ገባቸው አይደለም? እና ይሄንን ነገር አውቀው ነው እንደዚህ ያሉት፣ ወይም ደግሞ ለኢሳም ምን ያህል ቦታ እንዳላቸው እናትየዋ ስለሚያውቁ ማለት ነው። እና ያ ሰው ሙሄ ጅሉ ተበልተሃል። አይ ጅል ጅል ነህ እውነትም አወይ ጅል። ለማንኛውም አዑዙ ቢላህ አንተን ስለ ሃይማኖቱ ያውቃል ጎበዝ ነው ምናምን ብለው ለሚከተሉ ሰዎች በጣም አዘንኩኝ ወላሂ። እና እንግዲህ አላህ ልብ ይስጠን። ሌላ ምን ይባላል? መቼም አንረግምህ፣ የራሳችን ሰው ነህ። እና ስለዚህ ግን አላህ ልብ ይስጥህ፣ ያ ቀልብህን ይመልስልህ። በሰው አሁን ለምሳሌ እኔንም በሰው ነገር ውስጥ ገባሽ ልትሉኝ ትችላላችሁ። እኔ ግን በሰው ነገር ውስጥ እየገባው ሳይሆን በራሴ መንገድ ያየሁትን ነገርን እየተናገርኩ ነው እንጂ እንደሱ ጭራሹንም ጀሚላን አንቺ ምናምን አንቺ ምናምን እያለ መሳደብ ማለት ነው። አዑዙ ቢላ አንድ ሃይማኖተኛ ነው ተብሎ ለሃይማኖቱ ነው የሚታገለው ተብሎ የሚታሰብ ሰው እንደዚህ አይነት የወደቀ ነገሮችን ሲናገር እንግዲህ እኔ ለመጀመሪያ ጊዜ ነው። እና በጣም ብዙ እንደዚህ አይነት ሰዎች አሉ ማለት ነው። ሱብሃናላህ፣ አላህ ልብ ይስጣቸው። ለማንኛውም ማለት ነው እኔ ይሄንን ነው የምለው፣ የእውነት ነው የምላችሁ። እና ጀሚላና ፎዚዬ የኔ ቆንጆ በዩቱባችሁም አጧጥፉት፣ ስራችሁንም በየግላችሁ አጣጥፉት። ሁሉን ነገር በቃ አልኳችሁ አንድዱት። ጥሩ ደረጃ ደርሳችሁ ጥሩ ጥሩ ነገር አድርጋችሁ አሁንም እያደረጋችሁ ነው ማሻአላህ። እና ስለዚህ በጣም ትልቅ ደረጃ ደርሳችሁ እንደማያችሁ ደግሞ 100% እርግጠኛ ነኝ። እኔ በራሴ ሰጥቻቸዋለሁ። የእውነት ነው የምላችሁ 100% እንደው ሺ ራሱ ቢሰጥ ሺ ከሺ ነው መሰጣችሁ እና ውድድድድ ነው ማደርጋችሁ። ለማንኛውም ይመቻችሁ፣ በርቱ፣ ጠንክሩ፣ ጀግኑ። እሺ የኔ ቆንጆዎች። እና እርሆን ይገባኛል። ጀሙዬ የኔ ቆንጆ በጣም ተናደሻል። ብዙ ነገሮችሽን ወደኋላ አስቀርተውብሻል። ብዙ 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 የአእምሮም ጉዳትም አድርሰውብሻል። ብዙ የስነ ልቦናም ችግርም አድርሰውብሻል። ግን ያንን ሁሉ ነገር ተቋቁመሽ ማለት ነው፣ ያንን ሁሉ ነገር ተቋቁመሽ ወደፊት ስትሄጂ ደግሞ እንደ ማየት የሚያስደስት ነገር የለም ማለት ነው guys። እና ለማንኛውም ጀሙዬ የኔ ቆንጆ በርቺልኝ። I love you so much። ፎዚዬ የኔ ቆንጆ I love you so much። እና እንግዲህ በቅርብ ጊዜ ውስጥ ደግሞ ያንቺን ቀሚሶችን እንደምንለብስ እንግዲህ አንጠራጠርም ማለት ነው ጀሙዬ፣ ፎዚዬ የኔ ቆንጆ። ለማንኛውም ምችችት ችት ይበላችሁ። ባላችሁበት ቦታ ሁሉ አላህ ይጠብቃችሁ። ልጆቻችሁንም አላህ ይጠብቅላችሁ፣ ጥሩ ደረጃ ያድርስላችሁ። እናንተም ያሳባችሁን የምኞታችሁን ሁሉ ያሳካላችሁ። ምቀኛ ሸረኛውን እንደው እንደ እጣን ብንንን አድርጎ ካጠገባችሁ ያደርግላችሁ። ለማንኛውም እንደዚህ ነው የምላችሁ። ወዳችኋለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ቻው፣ ደህና ሁኑ።